የሆነ የ Chinese quote አይቼ ምን ይላል መሰለህ፣ እና የ Chinese monk ናቸው መሰለኝ፣ እኔ እንጃ፣ ወይም የሆነ ከባድ philosopher ነው ያለው። "If you correct a wise man, he will admire you forever. If you correct a fool, he will hate you forever" ይላል። እና ቅድም ስላስተካከልከኝ አመሰግናለሁ ለማለት ነው።
ይሄ እባክህን ከመጽሐፍ ቅዱስ የተወሰደ ነው።
ኧረ አትቀልድ።
ከምር
ምን አንቀጽ ላይ ነው ደግሞ?
ጥቅስ ነው። ወይኔ ቃሉን ባስታውስክ በጣም ነው የምወደው።
ግን
Monk ደስ ይላል።
እኔም ደግሞ እንትን ላይ ነው ያየሁት፣ monk ላይ ነው ያየሁት። የምር ዝም ብዬ surf ሳደርግ ኢንተርኔቱ ማለት ነው።
ዝም ብለው ነው እባክህ። መጽሐፍ ቅዱስ ቢል ተቀባይነት ስለማይኖረው አውቆ እንደዚህ ይላሉ። ለምንድን ነው ብትል እኮ ከሁሉም ሃይማኖቶች እኮ ክርስትና ይጠላል። እስቲ ይኸው አንድ ኢንተርኔት ላይ ስትገባ እስልምናን የሚሳደብ የለም። ምንድን ነው ሌሎችም እምነቶች የጅል እምነቶች ራሱ ግን እንደዚህ ምናምን ሲነሳ የእግዚአብሔር ስም ሁሉም በቃ ደማቸው ነው ምናምን የሚፈላው።
እንቀበላለን። ያው ዛሬው ርዕሳችንም ወደዛ ያዘነበለ ነው። እስቲ ያፌት እንዴት ነው? አላማህ ምንድን ነው? ስራህን ረሳኸው?
እናንተ አስጀመራችሁት እኮ ገና ከአሁኑ። እንዴት ናችሁ ክቡራን አድማጮቻችን? ሰላም ሰንብታችኋል ወይ እያልን ዛሬ እንግዲህ እንደተለመደው ያው ከአገባባችንም ያው የባለፈውን ሳምንት በመነሳት አሪፍ ቆይታ እንደሚኖረንና የሚገርም ርዕስም ያው በዛው ዘርፍ ያለ ርዕስ እንደመሆኑ መጠን ነው ለማስተዋወቅም እንትን ያላልኩት። ስለዚህ ዳው አለ፣ አብርሃም አለ፣ ያፌት ያሬድ አለው። እኔ ከዛ ላይ ኤርሚ ደግሞ አብሮን ይገኛል። እንዴት ናችሁ ግን በቅድሚያ?
እኛ ምን ወፍ ዘራሽ ነን? ዳዋ አለ፣ አብርሃም አለ፣ ከዛ ያፌት ያሬድ እስከ
በቀደም የሆንኩትን ስለማወቅ ነው አፈሙዝ ምናምን ብዬ።
ኤርሚያስ እንዳይሰማ።
አይ እሺ እንግዲህ አብርሃም አንተ እባክህ።
ሆነ ወደ ርዕሱ እንሄዳለን። ከ introduction ሙዚቃ በኋላ ግን ስለ angels ነው።
መልሰን መጥተናል ነዋ። እንግዲህ ቀድሞ ሰምተውታል። ስለዚህ ወደ ጥያቄው እንመለስ። የመጀመሪያ ጥያቄያችን የሚሆነው basic ጥያቄ ነው። What are angels? ምንድን ናቸው? እስቲ angel ኦች ምንድን ናቸው? እስቲ ያላችሁን ሀሳብ በዚህ ጉዳይ ላይ ምን እስቲ ኤርሚ፣ angel ኦች ምንድን ናቸው? በ biblical verse ም በ scientifically።
እሺ thank you። ያው angel ኦች ወይም መላእክቶች በ Bible ስናያቸው መልእክተኛ ወይም አለቃ ሲሆኑ ትእዛዝን ወይም ምሕረት ወይም ቸርነት ሊሆን ይችላል ወይም መልእክትን ከእግዚአብሔር ወደ ሰው የሚወስዱ የሚያቀብሉ ናቸው ማለት ነው። እንዲሁም የተፈጠሩትም ዓላማ አንደኛ የእግዚአብሔርን ትእዛዝን ለመፈጸም እግዚአብሔርን ለማመስገንና መልእክትን ለማድረስ ወይም ለማስተላለፍ ማለት ነው። Scientifically ስናያቸው ያው angel ኦች በጣም ረቂቃን የሆኑ እንደዚህ ልንይዛቸው ልንዳብሳቸው ማንችል እንደዚህ በአይናችን normally ካልተገለጡም በስተቀር ልናያቸው ማንችል ናቸው። እንዲሁም እኛ እንደምናስበው true የሆነ አካል ወይም ስጋ የሌላቸው ረቂቃን ናቸው ማለት። ያው ረቂቃን ማለት በፊዚክሱም ብዙ አይነት ትርጓሜ ይኖረዋል። ያው ረቂቅ ሲባሉ ዋነኛው አንደኛ የተለያዩ object ኦችን እያለፉ መሄድ ይችላሉ። ለምሳሌ እኛ የተለያዩ object ኦች ያግዱናል።
እነሱ ግን በእርስ በርሳቸው መተላለፍ ይችላሉ። በአንድ ቦታ ራሱ ወደ በቃ ነፍ ወደ ሚሊዮን የሚቆጠሩ መላእክቶች በአንድ ቦታ ራሱ የመሰብሰብ አቅም አላቸው። እርስ በአንድ ጊዜ ብዙ ቦታ ይገኛሉ። ከሶስት በቃ ብዙ ቦታ ላይ መገኘት ይችላሉ። እንዲሁም የተለያዩ object ኦችን አልፎ መሄድ ይችላሉ። ስለዚህ የረቂቃን የሚለው ትርጉም ይህንን ይዛል ማለት ነው።
በጣም የሚገርም ነገር ነው። ስለዚህ አሁን ሌላኛው ጥያቄ መጠየቅ የምፈልገው በጣም ሲከለክለኝ የነበረው አሁን እነዚህ angel ኦች መልእክት ማመላለስ ነው ስራቸው። ስለዚህ አሁን ዓለም ላይ እንደምናውቀው 4500 registered የሆኑ ሃይማኖቶች አሉ። 4500ም ሃይማኖቶች የየራሱ angel አለው። እና ነው በጣም ልጠይቅ ደግሞ ሌላ የምፈልገው ነገር ምንድን ነው? ከነዚህ 4500 ሃይማኖቶች ውስጥ በዓለም ላይ 100 በደንብ የሚታወቁ ወደ 79.4% ህዝቡ የሚጠቀምባቸው ሃይማኖቶች አሉ። ከነዛ ውስጥም 60 ምናምኛው ላይ የነበረ ግን አሁን በቅርቡ ወደ ላይ እንደምንም እየወጣ ያለው አንደኛው ሃይማኖት ምንድነው? Satanism ነው። እና ከ Satanism ውስጥም modern Satanism የሚሉት አለ። እሱ ላይስ እንዴት ነው አማልክቶች አሉ ወይ? ያው ስልህ ያው ሳጥናኤል ራሱ የወረደ መልአክ ስለሆነ እንዴት ነው እሱ ጋር አሰራሩ?
እነሱ ላይም መላእክቶች አሉ። ምክንያቱም ሳጥናኤል የነበረው የእነሱ ሊቀ መላእክት ነበር። አጋዕዝት የሚባሉት ያው ወደ ነገዱ አንገባ ከ100 ነገድ አሉ ብያለሁ እና ከ100 ነገድ ውስጥ የመጨረሻው የሳጥናኤል ነው። ያቺ ነገድ ደግሞ አጋዕዝት ይባላል። የአጋዕዝት ደግሞ ሊቃነ መላእክት ሳጥናኤል ነው ማለት ነው። ስለዚህ ያው እሱ መጀመሪያ በአስተሳሰቡ ምክንያት ከሰማይ ሲወርድ በእሱ ስር የተከተሉት ብዙ መላእክቶች አሉ ማለት ነው። ስለዚህ ያው ሊቃነ መላእክት ማለት እኮ በሹመትና በስልጣን ደረጃ ከሌሎቹ መላእክት ከፍ ያሉ ማለት ናቸው። ስለዚህ ከፍ አሉ ማለት like እንደ boss እና የአንድ የ officer ሰራተኛ እንደምንለው አለ እንደሱ ነው። አንድ አይነት ስራ ቢኖራቸውም boss ስለሆነ ብቻ የተለያዩ ትእዛዝ ያዙታል። ስለዚህ ሳጥናኤልም የራሱ የሆነ ታዛዦች መላእክት አሉ። አሁን ለምሳሌ ሳጥናኤል እኮ ሴጣን ራሱ አንድ ነው። አጋንንት የሚባሉት የተለያዩ ዛር ምናምን የሚባሉት ከሱ ስር ነው ያሉት። ስለዚህ Satanism በሚለው እምነት ላይ እንደዚህ መልእክት የሚያስተላልፉ angel ኦች አሉ። ምክንያቱም ከሱ ጋር አብረው የወረዱት angel ኦች የእሱን ሀሳብ ተከትለው የወረዱ ከሱ ጋር አብሮ ስለሆነ እሱ ደግሞ ሊቃነ መላእክት ስለሆነ ማዘዝ ይችላል ማለት ነው። ስለዚህ በሱ ስር መላእክቶች አሉ ማለት ነው።
ስለዚህ ጠንቋይ መልአክ ነው።
አይ ጠንቋይ መልአክ
ያው መልእክት ነው የሚደርሰው ብዬ ነው እሱ።
ያው መልእክተኛ ሆንክ ማለት እኮ መልአክ ማለት አይችልም። ምክንያቱም መልአክ የግድ ለመባል የእነሱን ባህሪያት ማሟላት አለብን። አሁን ጠንቋይ እንደዚህ ስል አንደኛ ጠንቋይ ሰው ነው፣ ስጋ ለባሽ ነው። ያው የሰይጣንን መልእክት ቢያስተላልፍ የእሱ ስራ በሱ ስራ የተገዛ ቢሆንም መልአክ ነው ልንለው አንችልም። ምክንያቱም የእነሱን property አያሟላም እና ጠንቋይ ያው የእሱን ስም እየደገመ በእሱ ኃይል ነው የሚፈጸመው። ያው ዋናው መልአኩ ነው ላዩ ላይ የሚያድረው የእሱ ኃይልን በመጠቀም በቃ የተለያዩ ስራዎችን ይሰራል እንጂ መልአክ አይደለም።
አይ አሪፍ ነው። ስለ ብዙ ሌላ ሰውም ይሄ ጥያቄ ሊኖረው ይችላል ብዬ ስለማስብ ነው። ሌላኛው ልጠይቅ የምፈልገው ምንድን ነው፣ ከልጅነታችን ጀምሮ ከቤተክርስቲያንም ሆነ የትም ማንኛውም ሰው የሚነግረን ጠባቂ መልአክ አለህ ይባላል። እንደውም አንዳንድ የሚባል ነገር አለ። ሽንት ቤት ስትገባ በር ላይ ቆሞ እንዳይጠብቅሃል፣ ቆሻሻ ቦታ ይገባል ምናምን ይባላል። እስኪ እነሱ ነገሮች እውነት ናቸው ምንድን ነው? እስኪ አስረዳን። የምር እንትና አሁን ማን ነው? ሰለሞን ነው ቀለበት የነበረው ማን ነው? አጋንንቶቹ የሚገዛው እኮ
ሰለሞን ሰለሞን ቀጥል።
ጠቢብ ሰለሞን ጓደኛ
ጠቢቡ ሰለሞን ሊሄድ ራሱ ሲል ሽንት ቤት ሲሄድ ቀለበቱን አስቀምጦት ነው የሚሄደው። እሱን ታሪኩን እንኳን ካወቅ ማለት እና ወደ ቆሻሻ ቦታ የምትሄድ ከሆነ አጋንንት ነው የሚጠጋህ ይባላል። አሁን ለምሳሌ መተት ራሱ ሲያሰሩ
አረ ቀለበቱ ክቡር ስለሆነ ነው እንጂ።
አሁን አይ የምር በነገሩ ላይ ራሱ አሁን መተት ምናምን ሲያሰሩ ወይ መጥቶ ይሄ በሀራራ ሰዓት ሲጦልብህ ምናምን ባተላ ላይ ስትዘል ምናምን ነው። እንደዛ ነው። እንደዛ እኮ ነው case ኡ እንጂ።
በሀራራሳ።
እና ኤርሚያስ ሀሳብ በዚህ ላይ ምንድን ነው?
Guardian መላእክቶች አሉ አዎ ይባላል። ያው በመጽሐፍ ቅዱስ ላይም ተጽፏል። የተለያዩ ድርሳናት ላይ ምናምን የሚጠብቁን መላእክት እንዳሉ ይናገራል። ያው የሚጠብቁ መላእክት ሳይሆን ሲባሉ በሁለት ደረጃ ይከፈላሉ። ያ ማለት በሁለት አይነት ማለት አንደኛው ርኩሳን መላእክት ነው። አንደኛው ደግሞ ቅዱሳን መላእክት ናቸው ማለት ነው። ሁሌ ርኩሳኑ መላእክት ኃጢአትን ለማሰራት እና መጥፎ ነገር ለማሰራት ሁሌ ካጠገብ ነው፣ ለማሳሳት ሁሌ ካጠገብ አለ። ያው እነሱ ነው የሚከላከሉልን። ግን ያው እግዚአብሔር free choice ስለሰጠን አንዱን ትመርጣለህ ማለት ነው። በስራ ወይ በአስተሳሰብ ወይ በስራ በሰራት ስራ ከአንዱ መደብ ትመደባለህ ማለት ነው። ሁሌ በቃ የእሱን ስራ ኃጢአት የምትሰራለት ከሆነ ይሄ መልአክ እየጠጋ ይመጣል፣ የርኩሳኑ መልአክ ማለት ነው። በዛው ልክ ደግሞ የቅዱሳን መላእክቱ እየራቀ ይመጣል ማለት ነው። Oppositely ደግሞ ጥሩ ስራዎችን በምትሰራበት ጊዜ ያው ቅዱሳኑ መላእክቱ እየተጠጋ እየተጠጋ more ከለላ እያገኘ ትመጣለህ። ያ ደግሞ እየሸሸ ይመጣል ማለት ነው። ስለዚህ ያው እንደሚባለው በሌሊትም በቀንም ይጠብቁናል ይባላል። ያው ለምን የሚለው ጥያቄ ባይመለስም እኔ እንደማውቀው ድረስ በቀንና በሌሊት መላእክቶች ይጠብቁናል ማለት ነው። እና በሄድንበት ሁሉ ስለ መጥፎ ስራን ብትሰራ መላእክቶች ይርቃሉ ወይም ጥለው ይሄዳሉ ማለት አይደለም። ሁሌ ከአንተ ይርቃሉ እንጂ ያው በክትትል ላይ ናቸው ሁሌ። ምክንያቱም ተመልሶ ሊመጡም ስለሚችሉ ሁሌ በክትትል ላይ ናቸው ማለት ነው። ስለዚህ እነዚህ ጋርዲያን መላእክቶች ያው የሰው ልጅ አዳም ከተፈጠረ በኋላ ጠባቂ መላእክት እንደሰጠው ለአዳም ይናገራል ማለት ነው።
አሁን ለምሳሌ ወደ እነሱ መመለስ ብትፈልግስ፣ አሁን ብዙ ኃጢአት ሰርተህ ምናምን ሆኖ በዛው በመሀል ላይ ዝም ብዬ መጠየቅ የፈለኩት ጥያቄ እንዴት ነው ከእነሱ ጋር የምትመለሰው? አብረው እንዳይርቁ የምታደርገው ምንድን ነው?
ስለ ማንኛውም በቃ ኃጢአት ለመስራት ስለ ምንም መቼስ በገንዘብ ደልላቸው አመልስም። ዋናና ዋናው ያው ህሊናና
እንዳይሰሙን እንዳንቀጥል።
ያው ዋናው ነገር ልቦና ነው እና ህሊና ነው። ያው ንጽህተ ስጋና ንጽህተ ነፍስ ይባላል። ያው የስጋ የልቦና መንጻትና የህሊና መንጻት ያ ማለት ኃጢአት ያለመስራት ማለት ነው። ያው እንዲጠጉልህ ከፈለግ ስለ የሰው ልጅ ኃጢአተኛ ነው። ያው ምንም ኃጢአት ብትሰራለህ ሳትሰራ መቆየት አትችልም። ግን ያው አንደኛ ማድረግ ያለብህ ነገር ኃጢአትን መቀነስ፣ ያው ዲያብሎስን የሚወደውን ነገር አለመስራት። ገባ? እስቲ እግዚአብሔር ያዘዙትን ህግጋቶችን ሁሌ መፈጸም፣ ትእዛዛቶችን የምታከብር ከሆነ ቅድስና ወደ ቅድስና ደረጃ እየሄድክ ነው ማለት ነው። ስለዚህ ያው ቅድስናን አገኘ ማለት ያው መላእክቱ እየተጠጉ more ከአንተ ጋር ይሆናል ማለት ነው። እግዚአብሔር ስለ እኔንም ፈልጉኝ ነው የምለው። ስለዚህ ዋነኛና ዋነኛው ኃጢአት አለመስራት ነው። ስለዚህ እንሰራለን፣ ስለ አሁንም መመለስ ይችላል። ገባ? እግዚአብሔር free choice ነው የሰጠን። ስለ በግዴታ ና አይልም፣ በግዴታ ሄድም አይልም። ስለዚህ free choice ስለሰጠን ዋናውና ዋናው ለማድረግ በቃ ከነበረው ከምትሰራው ኃጢአት መንጻት፣ ኃጢአት ላለመስራት መሞከር፣ ዲያብሎስን በቃ ድል መንሳት ማለት ነው ባጭሩ እኮ። አንደኛ ወይ ያው እሱ psychological trick ቢጫወትብህ በቃ እሱ ጨዋታውን ከገባ በቃ እነሱ በደንብ ይጠጓል ማለት ነው።
ስለዚህ ስለሚጠብቁ ወደ እነሱ hierarchy አሁን ለምሳሌ እንዴት ነው ምድብ አላቸው? ስንት ናቸው? ምን ይመስላል? እስኪ ወደ ምድብ።
ያው ወደ ምድብ ያው ነገድ ነው የሚባለው። ያው መላእክቶች ያው ነገድ አላቸው። ወደ 100 የሚሆን ነገድ አላቸው። ስለ ያው መላእክቶች በ100 ነገድ መገደብ አይችልም። ምክንያቱም የመላእክት ቁጥር በጣም ብዙ ነው፣ አይታወቅም። ከእግዚአብሔር በስተቀር የሚያውቁ የለም። እልፍ አእላፍ ናቸው። ያ ማለት በቃ አይታወቅም። ያው ለምሳሌ ለመግለጽ ተናግረዋል። ያው ምድር ከተፈጠረ ጀምሮ የዘነበው ዝናብ እና ወደፊት የሚዘንበው ዝናብ ከነሱ ጋር ከሱ ከእያንዳንዱ droplet ጋር ይተካከላሉ ይባላል። ስለዚህ የሚያመለክትልን በቃ millions billions በቃ አቆጥረውም ገባ በጣም ብዙ ነው ከእግዚአብሔር በስተቀር የሚያውቀው። ግን እኛ በምድራዊ ሰማያት ለመረዳት ያክል እኛ ከአሁን ስለ መላእክት ስናገር እኮ ከእግዚአብሔር በስተቀር እንደዚህ አካላዊ appearance ኣቸውን ማንም ያውቀው የለም። ያው እንደዚህ ናቸው፣ ረቂቃን ናቸው፣ እንደዚህ እንደዚህ ሰይፍ ይዛሉ ምናምን የምንለው በምድራዊ ሰማያት አስተሳሰብ ያው ለእኛ ለመረዳት ያክል ነው እንጂ እነሱ ረቂቃን ነው። ረቂቃን አሁን ነፍስ ረቂቅ ነፍስን ትጨብጣታለህ አትጨብጣትም። ስለዚህ እንደነሱ ስለዚህ በነገድ ተከፋፍሏል። ወደ 100 ነገድ አሉ። ከ100 ነገድም 100 አለቃ አለ ማለት ነው። ስለዚህ በመላእክት ሰማያት ላይም ለመናገር ያክል ትንሽ ያው 100 ነገድ አሉ። ወደ 10 ምናምን ነገዱ የተለያዩ ሊቃነ መላእክት የተሾሙበት የተለያዩ መላእክቶች ያሉበት ነው ማለት ነው። ስለዚህ 100 ነገድ አሉ። ከ100 ነገድም የመጨረሻው ነገድ የሳጥናኤል ነበረች የአጋዕዝት የሚባሉ የእሱም ሊቃነ መላእክት አሉ። እዚህ ጋር ደግሞ ስለ መላእክቶች ከተማ አላቸው ወይም የራሳቸው ሰማያት አለባቸው። ማለት መላእክት የሚኖሩበት ልክ እንደኛ መሬት እንደምንለው በሰማይ ሰማያት ላይ በሰባቱ ሰማያት ላይ የራሳቸው ቦታ ስፍራ ይዟል። ምክንያቱም እነዚህ መላእክት የመጀመሪያ ስነ ፍጥረት ናቸው። የመጀመሪያ ስነ ፍጥረት ማለት ምንም ነገር ከመፈጠር በፊት እነሱ ነበሩ ማለት ነው። ግን በዛችው ቀን መላእክት ከተፈጠሩ በኋላ ብርሃንና ጨለማ ተፈጥሯል። እንዲሁም ሰማይ ሰማያት ተፈጥረዋል ማለት ያው ሰማይ ሰማያት ለነሱ መኖሪያ እንዲሁም ለእግዚአብሔር መንበር መቀመጫ ነው ማለት። ስለዚህ የመላእክት ከተሞች በሶስት ምድብ ይከፈላሉ። ኢዮር፣ ራማ፣ ኤረር ነው። ያው ሰምታችሁ ታውቃላችሁ። በኢዮር ውስጥ ወደ አራት ነገድ አሉ። በራማ ውስጥ ሶስት ነገድ አለ። በኤረር ውስጥ እንዲሁም እንደ ሶስት ነገድ አለ። በእያንዳንዱ ነገድ 10 10 መላእክትን ይይዛሉ ማለት ነው። በእያንዳንዱ ነገድም ደግሞ የራሳቸው የሆነ ሊቃነ መላእክት አሉ ማለት ነው።
ያነሳቸው ለብዙ ሰውም የተገለጸ እውቀት ባይሆንም ማወቃችን በጣም የሚገርም ነገር ነው። ወደ ቀጣይ ጥያቄ ከመሄዴ በፊት ግን አንዳንድ የምጨምራቸው ነገር ቢኖር ያው ያላልካቸውን ነገሮች ልጨማምር ነው እንዳያልፍ ነው። Angels ምናምን ብለን ስንጀምር ቶሎ ቶሎ ብዬ ለማለፍ angelos ከሚል ግሪክ ቃል ነው ያላችሁ መልእክተኛ ማለት ነው። አብዛኞቹ ደግሞ የመላእክቶች ስም ወደ አማርኛ ሲመጣ ወይም ግዕዝ ቋንቋ ነው መሰለኝ origination ኑ ኤል የሚል የመጨረሻ ቃል አላቸው። ገብርኤል፣ ዩሪኤል፣ ሚካኤል፣ ሳማኤል እሱ እንግሊዝኛ ነው፣ ሳጥናኤል ማለት እነሱ ሲኖር ኤል ማለት እግዚአብሔር የሚለውን ለማሳየት ነው እንደዛ የሆነው ማለት ነው። Angels በተለያዩ different religion ኖች ደግሞ የራሳቸውን የሆነ አይነት አላቸው። ከምን ሜሶፖታሚያ የሚከተል Zoroastrianism እስከ modern day እንዳላቸው Christianism እና Satanism እንደዚህ አይነት አስተሳሰብ አላቸው። አብዛኞቹ የራሳቸውን version ቢኖራቸውም እየተለዋወጠ ይመጣል። አሁን ለምሳሌ በክርስትና ላይ አብዛኞቹ መላእክቶች በወንድ ይመሰላሉ። ሰይፉን ይዞ ነው የሚለው እንደዚህ እያለ ይገልጻል። ያው እንዳልነው በሰው አእምሮ ውስጥ ለመክተት ቢሆንም እንደዚህ ሲሆን፣ እስልምና ውስጥ ደግሞ የሴት version የሚሆነ መላእክት ይገለጻል። ሌይላ ትባላለች። እንደሱም እያለ ሁሉም የራሳቸውን version እየሰጡና ስም እየሰጡ አላቸው። እንዳልኳቸው Zoroastrianism ላይ ያዝማሽ ነው ምናምን የሚባል የራሳቸውን እየሰጡት እንደዚህ ያመጡታል ማለት ነው። ቀጣይ ነገር ደግሞ ልጠይቅህ የምፈልገው ወደ ጥያቄው ስመለስ የወደቁ መላእክት ሲባሉ ምንድን ናቸው? ታሪካቸው ባጭሩ ምንድን ነው?
እሺ፣ ያው the fallen angels ወይም የወደቁ መላእክት የምንላቸው ያው ከመጀመሪያ ከአፈጣጠራቸው እንምጣ። ያው መላእክት የተፈጠሩት በመጀመሪያው በዕለተ እሑድ ነው። ያ ማለት የመጀመሪያው ያው እሑድ ማለት አሐደ ማለት ነው፣ የመጀመሪያ እንደማለት ነው። ያው በመጀመሪያው ቀን የተፈጠሩት ያው አፈጣጠራቸው ሌላ ሌላ ርዕስ ነው። ያው ከተፈጠሩ በኋላ ያው ሲፈጠሩ የሆነ ደመና ነበር። ያ ደመና ሸሽቶ ሲወጣ ከነሱ ውስጥ ብቅ ብቅ እንዳሉ ይናገራል። እና ሲፈጠሩ መጀመሪያ ያደረጉት ነገር እርስ በርስ መታየት ጀመሩ፣ መዛወር ጀመሩ። ከዛን ቀጣይ ማስተዋል ጀመሩት። ያ ማለት ጥያቄ መጠየቅ ጀመሩ። እንደዚህም fallen angels ቅዱሳን መላእክት፣ ርኩሳን መላእክት የሚለያቸው ምንም ነገር የለም። የሚለያቸው አንደኛና አንደኛ አስተሳሰባቸው እና መገዛታቸው ነው። ስለዚህ ያው ከተፈጠሩ በኋላ መጀመሪያ ያደረጉት ማሰብ ነው። ማስተዋል ጀመሩ። ከዛ ወደ አስተሳሰብ መጡ። ማስተዋል በሚጀምሩበት ጊዜ ሶስት ጥያቄ ይጠይቃሉ። እኛ ማንን፣ ከየት ነው የመጣ ነው፣ ወደፊት ወዴት ነው የሚሄደው? ምክንያቱም ያው መላእክት ያስባሉ እንደ ሰው እንደማለት ነው። ስለዚህ እኛ ማንን፣ ወዴት ነው የምንሄደው፣ ከየት ነው የመጣ ነው የሚል አስተሳሰብ ያዙ። ያው ለማሳጠር ያክል በዚህ አስተሳሰብ ብቻ ወደ አራት group ተከፍሏል። የአንደኞቹ የመጀመሪያዎቹ መጀመሪያ ሀሳብ ያነሳው የሳጥናኤል ቡድን ነው እና የእነሱም ተከታዮች ነው። እኔ ነኝ ፈጣሪያችሁ፣ እኔ ነኝ የፈጠርኳችሁ፣ እኔ ነኝ ያስገኛችሁ። ሁለተኛው መላእክቶች ደግሞ የቅዱሳን መላእክት የምንላቸው አሁን በአሁን በሰማያት ላይ ያሉ መላእክቶች ናቸው። ምንድነው የመጀመሪያ የሳጥናኤል ሀሳብ ጎልቶ ስለወጣ ብዙ መላእክቶች ተከትለውት ነበር። ቀጣይ ምንድነው እነሱ ማስተዋል ስለጀመሩ ሳጥናኤልን ሳይሆን like እንደነሱ ነው፣ ሰይፍ ይዟል፣ እንደነሱ አካላዊ ወይም እንደነሱ አካላዊ የሆነ ገጽታ አለው። ስለዚህ አንተ በምንድን ነው የምንለየው? እንደኛ እኮ አንድ አይነት ፍጥረት ነህ። ስለዚህ ምንም አይነት የኛ ገዢ ወይም የኛ ፈጣሪ ልትሆን አይችልም ብሎ ይህን ሀሳብ በማንሳት ያስገኘን እኛ በማንችለው ወይም እኛ ልንደርስበት ሄደን ሄደን ልንደርስበት በማንችል ጥበብ ያስገኘን አምላክ አለን ብለው ጸንተው ይቆማሉ ማለት ነው። በዛ ቅዱስ ገብርኤልም መላእክቶች እንደዚህ ጥያቄ በሚያነሱበት ጊዜ በእሱ ተከታዮቹም ቁሙ በበህላዊ እስከ ንረክብ አምላክነ፣ ባላችሁበት ጸንታችሁ ኑሩ አምላካችንን እስከምናገኝ ድረስ ነው። በዛም ነው ይህን ውለታ ለመክፈል ነው ገብርኤልም መጥቶ ማርያምን ያበሰራት። እና ይህ አስተሳሰባቸው ሁለተኛው ይህ አስተሳሰብ ያዙ። ሶስተኛው ደግሞ የሚያዋልዱት ያ ማለት ተጠራጣሪ። የመጀመሪያ ሰው የሳጥናኤልም ሀሳብ ቢመጣ ብዙ ተከታዮች ነበሩት። ስለዚህ ሶስተኛ ላይ የነበሩት group ኦች መጀመሪያ ወደ ሳጥናኤል ገብተው ነበር። ቀጣይ ደግሞ የቅዱሳን መላእክቶች ሀሳብ በሚመጣበት ጊዜ ወደ እነሱም ገቡ። ስለዚህ ግማሽ ግማሽ ተጠራጣሪ ሆኖ አለ ወይ የለም የሚለው ነገር ሀሳብ መጣባቸው ማለት ነው። በአራተኞቹ ደግሞ ጸንተው ቆዩ ነው። ከዛ እንደዚህ በአስተሳሰባቸው የሆነ ኃይል አናወጣቸው ይላል። ያው እሱ detail አልገባበትም። ኃይል አናወጣቸው ይላል። እግዚአብሔር ኃይል ሲገለጥ ኃይል እስከ ገለባ እስከሚያክሉ ድረስ ይበተናሉ ይላሉ። ያው መጽሐፈ ሄኖክ ላይ መጽሐፍ ክፋሌ ነው እንደዚህ ነገር የሚጻፈው። እና እነዚህም በዛ ሰዓትም አራት ነገር ተፈጠረ ይላል። እነዚህ እሳት፣ ንፋስ፣ መሬት፣ እሳት የምንለው ተፈጥሯል ይላል። እና እነሱን ተቋቁሞ ያለፈ ሹመት ተሰጣቸው ይላል። ለምሳሌ እነ ሰባቱ ሊቃነ መላእክትም እንደዚህ አይነት ጥያቄ እኮ ሊመጣል ይችላል። ለምን ገብርኤልን ሊቀ መላእክት አድርጎት ፈጠረው? ለሚካኤልንስ ሊቀ ሌሎቹ ለምን አልሆኑ? ለምን ስማዚያ ለምን አልሆነም የሚባል ጥያቄ ይመጣል። ስለዚህ ይህን ለመመለስ ያክል detail ላይ ለመግባት አራቱ ነገር ከተፈጠረ በኋላ የእነሱ መናወጥ የተቋቋሙም አሉ ምናምን በአስተሳሰባቸው ምክንያት አለ። በሱም ሹመት ተሰጥቷቸዋል ማለት ነው። እና ወደ ዋናው ነገር ይህ አስተሳሰብ አራት አስተሳሰብ ያዙ ማለት ነው። በአራት ቡድን ተከፋፈሉ ማለት ነው። እግዚአብሔር ይገለጣል። ከዛ እግዚአብሔርም ካዩ በኋላ አንደኛ በእንደዚህ አይነት የያዙ አስተሳሰባቸው የሳጥናኤል የተከተሉ ያዝናሉ ይላል። ስለዚህም ቅዱስ ሩፋኤልንም በማዘዝ ቅዱስ ሩፋኤልም እግሩና እጁን አስረ ወደ ሲኦል ጥልቁ ወደ ጨለማው ጣለው ይባላል። ስለዚህ ቅዱስ ሩፋኤልም የታዘዘውን የሳጥናኤልን ይዞ ወደ ጥልቁ ወደ ምድርም ጣለው ይላል። ሲጣል አብሮ ከነሱ የወረዱ ወደ 200 ነገድ ወይም አንድ ሶስተኛ የሚሆኑ የመላእክት ነገዶች ሙሉ ከብዛታቸው አንድ ሶስተኛ የሚሆኑ መላእክት አብረው ይወርዳሉ ማለት ነው። ስለዚህ ከሳጥናኤል ተከትለው አብረው የወረዱት አብረው ይወርዳሉ ማለት ነው። በተለያዩ ሰማያት ላይም ሄኖክም ሲጎበኝ በመላእክት ሲያስጎበኙ ሰማይ ሰማያትንም በሁለተኛው ሰማያትም የተለያዩ የታሰሩ እነዚህ መላእክቶችም እንዳሉ ይናገራል ማለት ነው። ስለዚህ የወደቀበት እነ ሳሙኤል እነ ሳጥናኤል የወደቁበት ዋናኛው ምክንያት አስተሳሰባቸው ነው ማለት ነው። ስለዚህ እነዚህ አጋንንት ብሎ ተጠሩ ማለት ነው። በእነሱ አጋንንት ዛር የምንለው የእነሱን ሀሳብ የተከተሉ የእነሱ አይነቶች ናቸው ማለት ነው። ስለዚህ ወደ ምድርም ተጣሉ። የሰው ልጆችን ለማሳሳት የተለያዩ ቃል ኪዳንም ገባላቸው። ልጆች ስለሰጠን የእሱ ስራ የሚሹ የእሱን ነገር የሚሹ ሁላ ወደ እሱ እንዲመጡ፣ ያ ማለት ሲኦል የተፈጠረው መጀመሪያ ለሳጥናኤልም ቢሆን የእሱ ነገር ስትሻ ወደ እሱ ትሄዳለህ ካለ ሲኦል ትገባታለህ ማለት ነው። ስለዚህ በአስተሳሰባቸው ምክንያት ይወርዳሉ ማለት ነው። ከወረዱም በኋላ ለምድር ለተለያዩ ሌላ ሀሳብ ነው ይሄ የተለያዩ ነገሮች ለሰዎች የሚያስተምራሉ ማለት ነው። እና ዋና አወዳደቃቸው እንደዚህ የተጣሉበት ምክንያት አስተሳሰባቸው ነው ማለት ነው።
ግሩም የሆነ ትንተና ነው እንግዲህ ኤርሚ እንትን ያልከው። እና እዚህ ጋር ደግሞ አንድ ጥያቄ በዚሁ ላንሳ፣ ማለትም ከኔፍሊሞች ጋር የተያያዘ ማለት ነው። ማለትም ከሰማይ ወደ ምድር የተላኩ መላእክቶች ከቃይል ባልሳሳት ከቃይል ሴት ልጆች ጋር ግንኙነት በመፈጸም እነዛን እንትን ትላልቅ ወይ ሉሲፌር በሚባለው እንደዛ ወለዱና እነዛ ሉሲፌር የሚባሉት መላእክት ልንላቸው አንችልም ወይ? የሰውን ባህሪም አላቸው። ማለትም የእንትንንም ከመላእክት ተዳቅለው ስለተገኙ መላእክት ልንላቸው አንችልም ወይ?
በጣም የተሳሳተ ሀሳብ ነው። በጣም በጣም እዚህ ጋር መናገር የምፈልግ ከጭራሹ እኔም እንደዚህ ይመስለኝ ነበር። አሁን ነው የነቃሁት። ከጭራሹ ይሄ ኔፍሊም የተፈጠሩት መላእክቶችና የደቂቀ ቃየል አላረጉም። ከጭራሹ በመጽሐፍ ቅዱስ የሚናገራሉ መላእክቶች አይዋለዱም አይጋቡም ይላል። ስለዚህ ይህን ትእዛዝ ማያፍርም፣ ምክንያቱም እነሱም እኮ limit እግዚአብሔር ሰጥቷቸዋል። ከጭራሹ መላእክቶች አይጋቡም አይዋለዱም ይላል። ስለዚህ የደቂቀ ቃየልና መላእክት አብሮ sexual intercourse ፈጥሮ አይደለም እነዚህ ኔፍሊም የተፈጠሩት። በጣም ትልቅ ስህተት አለው። አሁን የሚያከራክረን ዘፍጥረት ላይ ዘፍጥረት 6:1 ላይ ነው የእግዚአብሔር ልጆች የሚለው ነው። ምክንያቱም በስማዜ የተመራው የእግዚአብሔር ልጆችም እያንዳንዱን መርጧቸው ይላል። ማንበብ ትችላለህ። ዘፍጥረት 6 ላይ አለ።
እነዚህ የእግዚአብሔር ልጆች የተባሉ ሁለት አይነት አስተሳሰብ አለ። አንደኛ የእግዚአብሔር ልጆች ሲባሉ መላእክትን ነው። ሁለተኛ ደግሞ የእግዚአብሔር ልጆች ሲባሉ በነዛ ሰዓት የነበሩ ደቂቀ ሴት ነው ማለት ነው። አሁን ወደዚህ ወደ ስነ ፍጥረት የሚመጡ ጥያቄ ወደ ስነ ፍጥረት እንመጣለን። መጀመሪያ አዳምና ሔዋን ይፈጠራሉ። ከዛን ከተገባ አንድ በመጀመሪያ ተራክቦ ቃይልና ኑድ የምትባል ወይም መንታ ነው። 30 ጊዜ ሴክስ አድርጓል። 60 ልጆች ወልደዋል። እንዳለም 60ዎቹ የተወለዱት መንታ መንታ ሆኖ ነው የተወለዱት። ስለዚህ በመጀመሪያ ተራክቦ ቃይልና ኑድ ይፈጠራሉ። በሁለተኛ ተራክቦ ደግሞ አቤልና አቅሌማ የምትባል የእሱ መንታ ትፈጠራለች ማለት ነው። ስለዚህ ከተፈጠሩ በኋላ ዘራቸውም እንዲበዛ አዳም ለእግዚአብሔር ነግሯ ምንድነው እርስ በርሳቸው እንዲያጋባ ማለት ነው። ያ ማለት ያው ብዙም ታሪኩ ላሳጥረውና የቃየል እህት ለአቤል የአቤል እህት ደግሞ ለቃየል እንዲጋቡ ዘራቸው እንዲበዛ ይነገራሉ። ከዛ ይጋባሉ። በሚጋቡበት ጊዜ ቃየል የወሰዳት የአቤል እህት አቅሌማ ብዙም መልካም መልካም አልነበረችም፣ መልኳ አያምርም እምብዛም ነበረች ይላል። ስለዚህ በጣም ይቀና፣ ከዛ ነው ቅናቱ የጀመረው ማለት ነው። ከዛ ይቀና ጀመረ። ግን ለአቤል ሰጠች። በጣም መልካም መልካም የሆነች ናቸው። ከዛ እየኖሩ እንዳለ ያው ለእግዚአብሔር መስዋዕት አቅርቧል። የእግዚአብሔር መስዋዕት በሚያቀርቡበት ጊዜ አቤል የእግዚአብሔርን መስዋዕት ተቀብሏል። ቃየል ግን የእግዚአብሔርን መስዋዕት አልተቀበለም። ማለት እግዚአብሔር የቃየልን መስዋዕት አልተቀበለም። ምክንያቱም አንደኛ ምንም አይነት ልቦና ንጹቱ ለእግዚአብሔር የቀረበ አይደለም። ሁሌም ምቀኛ ነበር፣ በወንዱም ይቀና ነበር። እግዚአብሔርንም እምብዛም አይወደውም ነበር። እናም ትእዛዘኛ መልካም ልጅም ስላልነበር ሁሌ ይቀና ነበር ማለት ነው። እና መስዋዕት ካቀረቡ በኋላ አንድ ቀን አቤል ቃየል ተክዞ ወይ እየሄደ እንዳለ ሳጥናኤል ያገኘዋል። ሳጥናኤል ያየዋል። ስለዚህ ያው ሳጥናኤል እንደምታውቁት ክፉ ነው ሀሳቡ እና እዚህ ጋር በጣም ትልቅ የሆነ psychological trick ነው የተጫወተበት። ከነ ቃየል በፊት ምንም አይነት ሞት የሚባል ነገር አልነበረም። ስለ ስነ ፍጥረት ከተፈጠረ በኋላ ሞት የሚባለው በሀሳብ ደረጃ እንጂ ሞት በማንም ማለት የተጀመረው በአቤል ነው። እና ቃየልም ተክዞ በሚሄድበት ጊዜ ሰይጣን ትልቅ psychological trick ነው የተጫወተበት። ምንድን ነው ያደረገው? መግደልን አስተማረው። እንዴት ነው መግደልን ያስተማረው? አንደኛው ሰይጣን በቁራ ይመሰላል፣ አንደኛው ደግሞ ሰይጣን ደግሞ በሰው መልክ አምሳያ ይመሰላል። እና አቤል ቃየል እየሄደ እንዳለ ያያል። ስለዚህ በሚያቸው ጊዜ ይሄ በሰው የተመሰለው ሳጥናኤል ድንጋይ ይዞ ቁራውን ሲመታው ያያል። ያ ማለት በድንጋይ ወርውሮ ቁራው ይመታና እንደ ሞት አስመስሎ ይሞታል። ስለዚህ አየህ ምን ፈጠረበት? አቤልንም ምቀኛ ስለነበር አቤልንም እንደዚህ በድንጋይ ወግረ መግደል ትችላለህ ይላል። ስለዚህ ይህን ሀሳብ መጣበት። ከዛ አቤልንም በድንጋይ ወግሮ ታሪኩን አላነዘዘ በድንጋይ ወግሮ ይገለዋል አቤልን ማለት ነው። ስለዚህ እና አዳም ከዚህ በኋላ አልወልድም ብሎ ነበር። ከዛን እግዚአብሔር ውለዱ ይላቸዋል። በእሱ ምትክ ሴት ይወለዳል ማለት ነው። ሴት ደግሞ የነዚህ የቃየል ዘሮችም በጣም አደገኛ ከዛ በኋላ የተረገሙ ስለሆኑ ወደ ደብረ መርቆስ በሚባልበት ይሄዱና በቃ የሚሰሩት እርኩሰት ነው፣ ዝሙት ነው የሚሰሩት። እርስ በእርሳቸው gay ናቸው፣ ወንድ ለወንድ ሴት ለሴት በቃ ዝሙት ብቻ ነበር ሀሳባቸው፣ እርኩሰት ነው በቃ እንዳለም ስራቸው። እና እነዚህ ደቂቀ ቃየል የሚባሉት እንደማለት። ስለዚህ ሴት ከተፈጠረ በኋላ የሴትም ዘሮች እየበዙ መጡ። ከዛ እነዚህ ሴት የሴት ምትክ እንደማለት ነው፣ በአቤል ምትክ የተወለደ እንደማለት ነው። እና እዚህ ጋር መልአክ የተባሉት ደቂቀ ሴት ናቸው። እዚህ ጋር ኔፍሊም፣ እዚህ ጋር ማወቅ ያለብን ነገር ኔፍሊሞች የተፈጠሩት ደቂቀ ሴትና ደቂቀ ቃየል ባረጉበት intercourse ነው እንደዚህ ኔፍሊም የተፈጠሩት። ለምንድን መልአክ የተባለበት ምክንያት ደቂቀ ሴቶች አኗኗራቸው እንደ መልአክ ስለነበር ነው ማለት ነው። አሁን መልአክ ስትባል ምንድነው የግድ ረቂቅ መሆን አለብን። መልአክ ማለት ንጽህና፣ ቅድስና ያለው ሁልጊዜ ለእግዚአብሔር የሚታዘዝ የእግዚአብሔር ትእዛዛትን መልእክትን የሚያደርስ ትእዛዛትን የሚፈጽም በቅድስና በክብር የሚኖር ነው። ስለዚህ የደቂቀ ሴቶች ልጆች እንደዚህ ነበሩ፣ እንደዚሁ ነበሩ። ምንም አኗኗራቸው እንደ መልአክ ነው። ለምሳሌ መነኩሴ እኮ አኗኗሩ እንደ መልአክ ነው ይባላል። ምክንያቱም አንደኛ ከዓለማዊ ነገር ይልቃል፣ ሁሌ ከእግዚአብሔር ጋር ነው connection የሚፈጥረው። ስለዚህ አኗኗሩ እንደ መልአክ፣ ምክንያቱም መልአክ ሁሌ ከእግዚአብሔር ጋር ስለሆኑ ማለት ነው። ስለዚህ መልአክ የተባሉት የእግዚአብሔር ልጆች የተባሉት ደቂቀ ሴቶች ናቸው ማለት ነው። ዘፍጥረት 6 ላይ ያለው ማለት ነው። ስለዚህ እነዚህ ደቂቀ ሴቶች ናቸው ከደቂቀ ቃየል ጋር ተራክቦ ፈጽመው የወለዱት። እንዴት ነው የተሳሳቱት ነው? አንዴ ምንድነው የስማዚያ የሚባለው ስማዚያ ራሱ መላእክት አይደለም። እዚህ ጋር ማወቅ ያለባችሁ ነገር የእነሱ የሴቶች የደቂቀ ሴት መሪዎች መሪ ነበር ወይም አለቃ እንደማለት ነው። እና አንዴ ወደ ደብረ ማርቆስ ሄደን ፈትነን ይሉታል እግዚአብሔርን፣ ንጽህናችንን አረጋግጥልን ይላል። ግን በሳጥናኤል መሳሳት ምክንያቱም እኔ የእናንተን ኃጢአት ሁሉ እቀበላለሁ፣ ስለዚህ እርኩሰት እንፍጠር ብለው እነዚህ ደቂቀ ሴቶች ይሳሳቱና እንደዛ መልአክ እንዳልነበሩ እንደዛ በቅድስና እንዳልኖሩ ከቃየል ጋር ተራክበው ይፈጽሙና ከደቂቀ ሴት እነዚህ ገና 8 ወር ሳይሞላ ማህፀናቸውን እየበጠሰ ግባብዳ የሆኑ ኔፍሊሞች ይፈጠራሉ። ለምን ግባብዳ የተባለው? የተረገሙ ስለነበሩ አጋንንት ስላደረባቸው ነው። አሁን እንትናን እኮ ማየት እንችላለን። አሁን ለምሳሌ ዳንኤል ናቡከደነጾር ካወቃችሁ ታሪኩን ወደ እሳት ሊወረውራቸው ሲል መልአኩ መጥቶ አድኗቸዋል። ስለዚህ ከዛ በኋላ ናቡከደነጾር ምንድነው አጋንንት ስላደረበት ምንድነው ወደ አውሬ እንደተቀየረ ይነግራል። ስለዚህ አጋንንት ነው ስላደረበት አሁን እነዛ ግባብዳ የሆኑት አጋንንት ወይም ሰይጣን ስላደረባቸው ግባብዳ ሆኖ ይፈጠራሉ ማለት ነው። እና ኔፍሊሞች የተፈጠሩት በደቂቀ ሴትና በደቂቀ ቃየል ነው እንጂ መልአክ ከሰማይ ወርዶ ከነሱ ጋር ተራክቦ በጭራሽ አልፈጸሙም ማለት ነው። ስለዚህ የተፈጠሩት ኔፍሊሞች ከደቂቀ ሴትና በደቂቀ ቃየል ተራክቦ ነው ማለት ነው።
በጣም በጣም የሚገርም ነገር ነው።
ግሩም ማብራራት ነው። እውነት እኔም እዚህ ጋር በጣም ትልቅ ጥያቄ ይነሳብኝ ነበር። የሆነ ጊዜም ይህንን ብዙም ግልጽ ትንሽ ፍንጭ ብቻ በፍንጭ ደረጃ ይሄ ነገር ተነስቶ ሰምቻለሁ። እውነት ነው መላእክቶች አይደሉም ምናምን የሚል ምንም ግልጽ የሆነ በማጣቴ እና በጣም ስልጠናው አሪፍ ማብራራት ነው።
ቀጣዩ ጥያቄ የሚሆነው ምንድን ነው? መጀመሪያ መላእክቶችን ያየው ማን ነው? ቀጣዩ ጥያቄ።
ያው እንደሚነገረው ደረጃዎች አሉ። ለምሳሌ አንድ ሰው በቃ መላእክትን እስከማየት ንጽሕተ ስጋ ያስፈልገዋል፣ ንጽሕተ ልቦናና ንጽሕተ ሕሊና። ያ ማለት ኃጢአት ሁሉ የነፃ መሆን አለበት፣ ልቦና ነፃ መሆን አለበት፣ ሕሊና እንዲሁም ሀሳብ ሁላ ነፃ መሆን አለበት። ያው ኃጢአትን ማሰራ ለክፉ ነገር ማሮጥ መኖር አለበት። ስለዚህ ያው በመጽሐፍ ቅዱስ አስተምሮ መላእክት እስከ መገለጥ ደረጃ ከደረስክ አንተ ማለት በጣም ንጽህና አለ፣ ቅድስና ላይ አለ ማለት ነው። ስለዚህ አሁን ለምሳሌ በመጽሐፍ ቅዱስ ለምሳሌ እነ ሙሴ አይቷል፣ እነ ኤልያስ አይቷል፣ እነ ሄኖክ አይቷል። ያው የመጀመሪያው በብሉይ ኪዳን ነው። ያው ብዙም information አብርሃም ሊነግር ይችላል። በብሉይ ኪዳን ካየ ነው የመጀመሪያው ያው የተገለጠው ታሪኩ ከኦሪት ዘፍጥረት ወዘጸአት ላይ ያው የስነ ፍጥረት ከተባለ እና አዳም ያው አዳም ሳያዩ ነው የኖረው። ደቂቀ ሴቶችም ሳያዩ ነው የኖሩት። ደቂቀ ቃየል እንደዛው። ግን የነ ሙሴ ይመስለኛል። ሙሴ ያው ቅዱስ ሚካኤልን አይቶታል። ምክንያቱም እስራኤሎችን ሲያሻግራቸው ራሱ ቅዱስ ሚካኤል እንደነበረ ይገኛል። እነ ሄኖክም ያው ስለ እንደዚህ ብዬ አልመልስልም። አንድ ሰው ነው የመጀመሪያው ስል ብዙ ሰው ነው ያዩት። ስለ ትንሽ የታሪክ ብዛት ስላለ ብዙ ነው ለመጥቀስ ያክል እነ ሙሴ፣ እነ ኤልያስ፣ እነ ሄኖክ፣ እነ ዳንኤል፣ እነ ሶስቱ ህፃናቶች በጣም ብዙ ነው ያዩት ማለት። ስለዚህ ግን እኔ የመጀመሪያ ይመስለኝ በእነ ሙሴ ታሪክ ውስጥ ያሉት የመጀመሪያው መልአክ ነው ያየው ይመስለኛል።
ስለዚህ አሁን ለምሳሌ ለምንድን ነው የሚገለጹላቸውስ? ከባሁን ተገልጠው ግን ለምን ይመስላል አሁን ሊገለጥልህ የሚችለው አንድ መልአክ?
ኃጢአተኛ ሆነ እንደዚህ እንጃ ስለ እግዚአብሔር ስራ አገምግም። ኃጢአተኛም ሆነም ሊገለጥል ይችላል። ግን በትክክለኛው አስተምሮ ከሆነ ሊገለጥል የሚችለው ስለ እግዚአብሔር በፈቀደ ነው። ያው እግዚአብሔር ስራ አይታወቅም እና ያው አንደኛ ከኃጢአት ነፃ እኔ ሲመስለኝ በእኔ አስተሳሰብ ሁሌ የእግዚአብሔር አገልጋይ ከሆንክ፣ ምክንያቱም በመጽሐፍ ቅዱስ ራሱ ታሪክ ስናይ እንደዚህ መልአክ የተገለጡላቸው በብዛት ማለት ይቻላል እንደዚህ ለነቢያትና ለቅዱሳን ለሆኑ ሰዎች ናቸው። ስለዚህ እነዚህ ቅዱሳን የተባሉበት ምክንያት ደግሞ ከኃጢአት የነጹ የእግዚአብሔርን ሕግ የሚከተሉ ሁሌ እግዚአብሔርን የሚከተሉ ስለሆነ በእግዚአብሔር ስር ስለነበሩ ለእነሱ ነው የተገለጡላቸው። ስለዚህ የሚገለጥበት ምክንያትም ያው የእግዚአብሔር ትእዛዝ ሲሰጡ ነው እንጂ ስለ እንደፈለገ እሱ ዝም ብሎ ሊገለጥልህ አይችልም። ያው በስራ ነው የሚወሰነው። ስለዚህ አንተ በምትሰራት ስራ መልአክ ሊገለጥልህ ይችላል ማለት ነው።
የኔ ቀጣይ ጥያቄ የሚሆነው ብዙ አንስተናል እንዳልከው ብዙ አውርተናል። አንዳንዶቹ አከራካሪ የሆነ ሀሳቦች ቢሆኑ አሁን ለምሳሌ ስለ ሙስሊሞች ምናምን ብዙ source ኣችንን የወሰድነው ስለሱ እንዳልከው መጽሐፈ ሄኖክ ስለሆነ መጽሐፈ ሄኖክ ደግሞ በስንት በአምስት ይከፋፈላል። በከዋክብቶች የሚያወራ አለ። ከተለያዩ ነገሮች ስለ the Watchers ብሎ የሚያወራውም አለ። በሱ ስር ነው እኛን ሊያዩ ከመጡ በኋላ ነው መላእክቶች ምናምን የሚል ብዙ ጣጣ አለው። ስለሆነ እንዳልከው ከአንድ መጽሐፍ reference ከወሰድክ ሌላ ሀሳብ ነው፣ ከሌላ ከወሰድክ ሌላ ሀሳብ ነው። እንደ የተጋጨ ብዙ ነገር ያመጣል። አሁን ለምሳሌ ካየነው ስለ ቃየልም የማን ልጅ እንደሆነ ምናምን ብዙ ታሪክ አለው ምናምን እኛ ከመጽሐፍ ቅዱስ ውጭ ከወጣን ማለት ነው። ሊሊት የምትባል ሌላ ያለች የወለደችው እሱ እና እሷ ስለወለደችው ነው ክፉ እንደሆነ ምናምን የሚናገረው ምናምና። ግን ወደ ሀሳባችን ሳንከራከር ስንመጣ አሁን እኔ ከዚህም በፊት አውቀዋለሁ ኤርሚም ታውቃለህ ነግሬሃለሁ። እና ስለ መላእክቶች በስሜታቸው ወይም በእንትናቸው ተከፋፍሏል ባላቸው ባህሪ ማለት ነው። ከወደቁት መላእክቶች አሁን ለምሳሌ በ lust ወይም ዝሙት፣ በስስት እና በተለያዩ ነገሮች እንደዚህ አሁን ለምሳሌ ስንፍናን ከወሰድን ማንም ይሰጠው ባፎሜት ይሰጠዋል። በሽታ ከተሰጠው ቤልዘባብ ይሰጠዋል። Lust ከተሰጠው አዝሞዴስ ይሰጠዋል። Anger ከተሰጠው ወይም jealous ከተሰጠው ሴጣን ይሰጠዋል። Pride ከተሰጠው ሉሲፈር ይሰጣል። ባህር ወይም ምንድን ነበር ደግሞ envy ቅናት ከሆነ ደግሞ ሌቫይተን ወይም ሌዋታን ይሰጠዋል። እንደዚህ እንደዚህ አሉ እና በጣም የተከፋፈሉ ናቸው። ስለ እነሱ የሚያወራው ነገር አለ በትንሹ፣ ምክንያቱም እንደዚህ ከተሰጣቸው ሁሉም የራሳቸውን እንትን እንደ የራሳቸውን genre እንበል የራሳቸውን ክፍፍል ከተሰጣቸው እንዴት ነው ስለ እነሱ ትንሽ ትንሽ ነገር
እሺ፣ አዎ ትክክል። ለምሳሌ በቤተክርስቲያን ከምንሰማው የዝሙት አጋንንት የሚባል አለ። የስንፍና ብዙ የአይነ ጥላ አይነቶች አሉ። ሊያሳሳቱ የሚሞክሩ ያው ከቅዱሳን መላእክታቸው የተለዩበት ምክንያት ዋነኛው አስተሳሰባቸውን ወይም ባህሪያቸውን እንደዚህ የለየው እግዚአብሔራቸውን በመካድ አምላካቸውን በመካድ ወርዷል። በመውረድ ጊዜ ተረግመዋል ማለት ነው። የተረገሙትን ደግሞ በቃ ሰዎችን በቃ እርስ በእርሳቸው ራሱ እንዳይስማሙ፣ ሴጣን ለሴጣን ራሱ አይስማማም እኮ፣ እርስ በእርሳቸው እንዳይስማሙ፣ ሀሳባቸው ላይ የተረገመ እንዲሆን፣ መጥፎ ስራ እንዲሰሩ፣ ያ ማለት በእርስ ራሳቸው መጥፎ እንዲሆኑ፣ እርጉማን እንዲሆኑ ያው እግዚአብሔር ረግሟቸዋል። ስለዚህ ያው እነዚህ እርጉማን ናቸው ማለት ወይም ከተረገሙ በኋላ መጥፎ ስራ ነው የሚያሰሩ ካለ የተለያዩ ስራዎችን ያሰሩዋል። አሁን ለምሳሌ የዝሙት አጋንንት ይባላል። አሁን ለምሳሌ የዝሙት አጋንንት የምንሰጠው ያው በስም ተከፋፍሏል አሉ ይኖራሉ። ስለ ሰባቱ ሰይጣናት ምናምን የራሳቸው ምድብ ክፍፍል አላቸው። ለምሳሌ አንተ ሁሌ ዝሙት ምትሰራ ከሆነ አጋንንት ይጠቃል። እንደገና የምታበዛ ከሆነ መጥቶ ያድርብሃል ማለት ነው። ስለዚህ ያ ያደረብህ መላእክት የዝሙት ነው ማለት ነው። የሚፈትንም የዝሙት አጋንንት ነው ማለት ነው። ስለዚህ ከተረገሙ በኋላ ተከፋፍሏል። እዛው በሰይጣን ውስጥም ያው ሳጥናኤልም አለቃቸው ቢሆን ከነሱ ውስጥ አሉ። ለምሳሌ አይነ ጥላ አሉ። አይነ ጥላ የሚባሉት ለምሳሌ እድል ለመስበር እድል ቀባሪ ይባላል። የሰውን እድል፣ ምኞትን፣ መክሊትን እንዲሁ እውቀትን ራሱ የሚነጥቁ መላእክቶች አሉ። ወይም እነዚህ ዛር ምናምን የምንላቸው። ስለዚህ ተከፋፍሏል። ሌላም ለምሳሌ የስንፍና አጋንንት ይባል ሁሌ ሰነፍ የሚያደርግ፣ ምክንያቱም የኃጢአት ብዛት አይታወቅም። በጣም ብዙ ኃጢአት ነው። ስለዚህ በነዛም ሁሌ አንተ እንዲፈትኑ የተሰጡ ትክክል አሉ። በዝሙትም ሊሆን ይችላል፣ በሀብትም ደረጃ፣ በገንዘብ በማስጎምጀት በብዙ ኃጢአቶች ተከፋፍለዋል ማለት ነው። ስለዚህ ያው በዛው በሰይጣኖች ምድቦቹ እነዚህ ሁሌ በእንደዚህ አይነት ኃጢአቶች ሊፈትኑ የሚመጡ የየራሳቸው የሆነ አጋንንት የምንላቸው ማለት ለምሳሌ እነዚህ ዛር፣ ቆላ፣ ገፌ ምናምን የምንላቸው እነዚህ ናቸው ማለት ነው። በእንደዚህ አይነት የሚፈትኑና እንደዚህ አይነት function ያላቸው ነው የሚሰሩ።
በጣም ትክክል የሆነ ከባህሪያቸው ጋር ይገናኛል እንዳልከው። አሁን ለምሳሌ አስታውሳለሁ ያፌት ሲነግረን እንደዚህ ሰነፍ ምናምን ተማሪ ሲሆኑ አይነ ጥላ አለባቸው ምናምን ይባላል። ይሄ ትምህርታቸው ላይ እንዳይሳካላቸው እንዳልከው ምክንያታቸው እና ከነስራቸው ተከፋፍሎ ይሆናል እንዳልከው እርግጠኛ ባንሆንም ያው ይሄኛው አብዛኛው ፎክሎር በአፍ የሚነገሩ አንዳንዶች ነገሮች ላይ እንትን ቢባልም ከምናውቀው አንጻር ያልካቸው በጣም ትክክል ናቸው። ቀጣይ ነገር ልጠይቅ የምፈልገው እንዴት ነው ስዕሎች ላይ የተለያዩ አይነት version አለ። አሁን ለምሳሌ መላእክቶች አንዳንዴ እኔም የማውቀው ነገር አለ፣ ግን አንተ መጠየቅ መጀመሪያ ስለምፈልግ ነው። እንደ ህፃኖች ይታያሉ፣ አንዳንዴ ደግሞ ክብ ሆነው አይን መሀል ላይ ነገር የሚመስል ኖሮ በጣም የሚያስፈሩ ሆነው ይሰራሉ። አንዳንዴ የተለያየ ፊት ኖሯቸው፣ አንዳንዴ ደግሞ ሰው መስለው ሁለት ክንፍ እያላቸው እና ይሄኛው ነገር እንዴት ለሰዎች ሲገለጹ manifest ሲያደርጉ እንዴት አገናኘው ከእንትናቸው ጋር? ለምሳሌ seraphim፣ cherubim እና archangel ኦች አሉ። እንደዚህ እንደሚከፋፈሉት የተለያዩ መላእክቶች ሲገለጹ የተለያዩ እይታዎች ለሰው ታይቷቸው ነው የሳሉት እና ከመላእክቶች እንዳለ አሁን እነዚህ ከእነሱ ጋር አገናኝተህ ስዕል ላይ እንዴት እንደገለጿቸው፣ ምክንያቱም የኢትዮጵያም ስዕል ላይ አለ እንዳየነው ከሆነ ስለነሱ እስኪ ትንሽ ትንሽ ነገር በል።
አዎ ትክክል አሉ። የተለያዩ ስዕላት አሉ። ለምሳሌ የሚካኤልን ሁሌ በምናይበት ጊዜ ያው ሚዛን ይዞ ወይም ዲያብሎስን እየወጋ ምናምን በተለያዩ አሳሳል አሉ። ዙፋኑ ላይም ቁጭ ብሎ ሰይፍ ይዞም አለ። ግን ችግሩ እዚህ ጋር ማወቅ ያለብን ነገር ያው ቅድም ተናግረን ለመላእክት ስንናገር እኛ በምድር ሰማያት እንደተገለጡልን አምሳልና እንድንረዳው በመልኩ በማድረግ ነው የተሳሉት። አሁን ለምሳሌ ገብርኤል እንደዚህ መጎናጸፊያ ለብሶ ሰይፍ ይዞ ስትይዘው ውይ ይሄ ገብርኤል ነው አትልም። እንደ አገላለጡ አምሳያና ለማስተማር ያክል ወይም ምሳሌ ለመሆን ነው። ያው ተናግሯል። የመጎናጸፊያው ምሳሌ ወይም የልብሰ ተክህነት ነው። ቤተክርስቲያን የሚደረገው ላይ የልብሰ ተክህኖ ምሳሌ ነው። ስለዚህ ያንን ምስል በምታይበት ጊዜ ገብርኤል ይሄ ነው ማለት አትችልም። ገብርኤል ምክንያቱም እነሱ ረቂቃን ናቸው፣ ልብስም አያረጉም፣ አካልም የላቸውም። በቃ ረቂቅ ናቸው። ረቂቅ የተባሉበት ምክንያት ለዛ ነው። ስለዚህ እነዚህ በተለያዩ አሳሳል አሉ። በጣም ትክክል። አንዳንዱም አውቆም ያበላሹ አሉ። እንደመጣለትም ተገልጦልኛል እያለ ሙድ እየያዘብህ ዝም ብሎ የሚስልም አለ። አሁን ትክክለኛው መለየት ይከብዳል፣ በጣም ይከብዳል። ግን ዋናው ትክክለኛውን ቢገኝም የተሳለው አንደኛ በአገላለጣቸው አምሳያ ነው። በአገላለጣቸው አምሳያ ማለት ለምሳሌ ገብርኤል መጥቶ ማርያምን በሚያበስርባት ጊዜ የታያት አካላዊ ገጽታ አለ። ለምሳሌ እንደሱ አይነት ለብሶ ሊሆን ይችላል። ስለዚህ እሱን በማየት ምንድነው እሱ ሊሳላል ማለት ነው። ለምሳሌ ሚካኤልም የተለያዩ መላእክቶች እንዳገላለጣቸው ነው። እንደሱ ተገልጦ በሚመጡበት ጊዜ እነሱን ያዩና እንደሱ አድርገው ይስላሉ ማለት። ስለዚህ እነዚህ የተሳሉት መላእክቶች በፈለጉት ከፈለጉ ሕፃን ሆኖ መገለጥ ይችላሉ። ከፈለጉ ሼባ፣ ከፈለጉ አሮጊትም ሆኖ መገለጥ ይችላሉ። ግን እንደዛ ነው።
በጣም በቃ እንደዛ ናቸው ማለት አይደለም።
ስለዚህ እንደዛ አይደለም፣ እንደዛ ማለት አይደለም።
ቀጥል ደግሞ እኛም ያው ስዕል ላይ ስንስለው እንዳልከው ለምሳሌ መላእክቶች ስድስት ክንፍ ነው ያላቸው።
እንዳገላለጣቸውና እንደ ምሳሌ
Isaiah፣ ይስሐቅ እና እሱ ላይ መጽሐፍ ይስሐቅ ላይ ይናገራል።
ትክክል።
ግን ሁለት ክንፍ አድርገን የሰራ ነው። አሁን እንዳልከው አሁን አብዛኛው ስዕሎች ሌሎች ነገሮችም እንደዚህ ቢቀያየሩ እንዳለው በክፍፍላቸውም የተለያዩ ቢሆኑ አሁን cherubim የሚባሉት ወይም cherubim የሚባለው በዕብራይስጥኛ የተለያዩ ናቸው። የእግዚአብሔርን ዙፋን የሚጠብቁ ማለት ነው። እነሱ በጣም የሚያስፈሩና እንደዚህ የተለያየ እንትን አላቸው። እኛ ወደ አእምሯችን የምናመጣ ነው። ለምሳሌ ህፃኖችን ብናይ cherubs ይባላሉ። Cherubs የተባሉት cherubim ከሚለው ስም ቢመጡም የሚመስሉት እንደውም ፊልም ላይ ካያችሁ ምንድነው የሆነ ሙዚየም Night at the Museum ነው የሚለው ፊልም ላይ ቀስት ይዘው ምናምን እየበረሩ እነሱ አሉ። እነሱ cherubs ይባላሉ።
ትክክል።
እና እነሱን አብዛኛው ነገር ከግሪክ ነው የመጣው። ያው ትንሽ ልንገራችሁ ብዬ ነው። ያው ኢክረስ ሳይሆን ኤሮስ ወይም Cupid ግሪክኛ፣ ኤሮስ ሮማንኛ ወይም የላቲን ስሙ ነው። God of love የሚባለው እሱኛውን ለመመሰል ነው። አብዛኛው ጊዜ ወደ Renaissance ስዕሎች ሲመጡ ወደ ህፃን ስላደረጉት ነው። ነገር ግን እሱ ሁለት ክንፍ ያለው እንደሆነ ይገልጻል እና ቀስት ይሸከማል። ቀስቱ ደግሞ በቀስቱ ከመታችሁ በኋላ የሌለ ፍቅር ይዛችኋል። ያም ፍቅር አልፎ obsession የሚሆን ፍቅር እንዲይዛችሁ ነው የሚያደርገው። ይሄኛውን ካረገ በኋላ ይሄኛውን ሀሳብ ወደዛ አምጥተውታል። ለዛ ነው ቀስት ይዘው ምናምን የሚታዩ። አንዳንዶቹ ደግሞ ምን ይላሉ? በህፃንነት የተመሰሉት ወይም የተሳሉት ንጽህናቸውን የመላእክትን ንጽህና ለማሳየት ነው ብሎ ይናገራሉ። እና የራሳቸው እንዳለው version ኦች ይጨማምሩበታል፣ የራሳቸውን ነገር ያጠፋፉበታል። ዴቭ ጥያቄ ካለ መጨመር ትችላለህ።
ምንም ጥያቄ የለኝም። አሁን እባክህ ድጋሜ ተመልሼ part two ግን አልሰራም በእንደዚህ አይነት ጉዳይ ላይ ገደለኝ። ምንም ምን ውስጥም እንዳታ አሁን እኔ outro ን ራሱ ምን እንደማደርገው ግራ ገብቶኛል። ታውቃለህ?
ያው መዝሙር አድርገው የባለፈው የካህናት።
Seeing angels in my living room. That I've walked the sun and I've slept on the moon. Covered in the fragrance of their own perfume. Telling me the stories, stories coming true. Well, you see these angels, these angels see the light. Yeah, I have my troubles, troubles alright. I've been seeing angels. Oh, they hold on to their secrets and torn up memories. We float above horizons and sail across the seas. I hope for better days, and lately times are tough. The angels give me strength, and I'm not giving up. So I'll wipe away my tears, I'll over my pain. They're brushing off my shoulders, and I hold on to their sting. I've been seeing